ተነሳላችሁ ደስ ይበላችሁ፣ ከእግዜርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ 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 ሃሌሉያ።
ከሆሳና እስከ ትንሣኤ። ከሆሳና እሁድ በኋላ ካለው ሰኞ እስከ ቀዳም ስዑር በክርስቲያን እምነት ተከታዮች ዘንድ የሕማማት ሳምንት ተብሎ ሲጠራ፣ ይህ ሳምንት ክርስቲያኖች የጌታችን የኢየሱስ ክርስቶስን የፍቅር መስዋዕትነት የምናስብበት ሳምንት ነው። ከሆሳና እስከ ትንሣኤ እሁድ ስንመለከት የሆሳና እሁድ ወደ ደህንነታችን ታሪክ የምናደርገው መንፈሳዊ ንግደት የሚጀምርበት ቀን ነው። በሆሳና ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ትሑት ንጉሥ ሆኖ የአህያ ውርንጫን መረጠ። በእርሷም ተቀምጦ ወደ ኢየሩሳሌም ገባ። የሆሳና እሁድ ወደ ሕማማቱ የመግቢያ በር ነው። ሰሙነ ሕማማት ለክርስቲያኖች ትልቅ ትርጉም አለው። ጌታችን መድኃኒታችን ሕይወቱን ለእኛ የሰጠበት፣ ከበደላችንና ከኃጢአታችን ያነጻን የደህንነት ምስጢር ነውና። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በዘንድሮ የሆሳና እሁድ ባስተላለፉት መልእክት ኢየሱስን የሰቀሉት ሲናገሩ የነበረው ቃል ይህ ነበር። እርሱ የአይሁድ ንጉሥ ከሆነ እስቲ ራሱን አድን የሚል ነበር። ይህ ቃል ኢየሱስ በመስቀል ላይ ሆኖ ከተናገረው ቃል የተለየ ነው። ኢየሱስን የሰቀለው ዓለም ራስህን አድን ሲል፣ ኢየሱስ ግን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ይላል። ራስህን አድን፣ ራስህን ጠብቅ፣ ስለ ሌሎች ሳይሆን ስለ ራስህ አስብ፣ ስለ ደህንነትህ፣ ስለ ስኬትህ፣ ስለ ፍላጎትህ፣ ስለ ሀብትህ፣ ስለ ስልጣንህ፣ ስለ ስምህ አስብ የሚል ነው። ርዕሰ ሊቃነ ጳጳሳት ራስህን አድን የሚለው ቃል ኢየሱስን የሰቀለው ዓለም የማያቋርጥ አዝማች ነው ብለዋል። ከጸሎተ ሐሙስ እስከ ቀዳም ስዑር። ከጸሎተ ሐሙስ እስከ ቀዳም ስዑር ያሉ ቀናቶች በላቲን ስርዓት ትሪዱም ይባላሉ። ትርጓሜውም 3 ቀናት ማለት ሲሆን ፋሲካን ለማመልከት ፓስካል ትሪዱም ይባላል። ፓስካል የሚለው ቃል ከዕብራይስጥ የተወሰደ ሲሆን መሻገር ማለት ነው። ጌታችን መድኃኒታችን በሞቱና በትንሣኤው ከሞት ወደ ሕይወት ያሻገረንን የመዳን ታሪክ የምናስብበት ነው። የፋሲካ ትሪዱም የሚጀምረው ጸሎተ ሐሙስ ሲሆን መዝጊያው የትንሣኤ እሁድ ነው። ጸሎተ ሐሙስ። ጸሎተ ሐሙስ ለካቶሊክ እምነት ተከታዮች ትልቅና ቅዱስ ቀን ነው። የሚጀመረው የጌታን እራት በሚዘክር መስዋዕተ ቅዳሴ ሲሆን ጸሎተ ሐሙስ ኢየሱስ ወዳጆቹ ከሆኑት ከሐዋርያት ጋር ያሳለፋትን የመጨረሻ ቀን ያስታውሰናል። በቅዳሴ ውስጥም የእግር አጠባ ስነ ስርዓት ይካሄዳል። ቤተ ክርስቲያን በዚያ ቀን የመጨረሻ እራትን፣ እግር አጠባን፣ ክርስቶስ ለሐዋርያቶች የሰጣቸውን ለመታሰቢያ ያድርጉ የሚለውን መልእክት ታስታውሳለች። በዛ ዕለት ቅባ ቅዱስ ይባረካል። በጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ ቅዱስ ቁርባንን ሠራ። በሉቃስ ወንጌል ምዕራፍ 22 ከቁጥር 14 ጀምሮ እንደምናገኘው ከሐዋርያቶቹ ጋር በማዕድ ተቀመጠ። እንጀራንም ቆርሶ እንካችሁ ይህ ሥጋዬ ነው ብሉት አላቸው። ጽዋውንም አንስቶ ስለ እናንተ የሚፈተት ደሜ ነው፣ ጠጡት፣ ይህንንም ለመታሰቢያዬ አድርጉ አላቸው። ቤተ ክርስቲያን ይህን ከጌታችን ከመድኃኒታችን የተቀበለችውን ተልእኮ በየዕለቱ በቅዳሴ ታከናውናለች። በዚህም ዕለት የክህነትን ምስጢር ለካህናት ሰጥቷልና የክህነት ቀን ተብሎም ይጠራል። ጸሎተ ሐሙስ የክሪዝም ወይም የቅባ ቅዱስ ቅዳሴ የሚቀደስበት ዕለትም ነው። ይህም ካህናት ከጳጳሳቸው ጋር በጸሎተ ሐሙስ ጠዋት የሚያደርጉት ቅዳሴ ሲሆን ክሪዝም ማለት መቀባት ማለት ነው። ሳሙኤል በወይራ ዘይት ዳዊትን ቀብቶ ለንጉስነት ሾመው። በቤተ ክርስቲያናችን ጥምቀት፣ ሜሮን፣ ክህነት፣ መጽሐፈ ቀንዲል፣ ቅባ ቅዱስ ያላቸው ሚስጥራት ናቸው። በጸሎተ ሐሙስ ጳጳሳት ከካህናት ጋር በመሆን በመሥዋዕተ ቅዳሴ ውስጥ ለሚስጥራት አገልግሎት የሚውሉ ቅባ ቅዱሶችን ይባርካሉ። ከቅዳሴ በኋላም ካህናት የተባረከውን ቅባ ቅዱስ ወደ የቁምስናቸው ይዘው ይመለሳሉ። ይህም ለዓመት የሚያገለግል ይሆናል። በዚህ መሥዋዕተ ቅዳሴ ካህናቶች የክህነት መሐላቸውን ያድሳሉ። ምእመናንም በመሥዋዕተ ቅዳሴው በመገኘት ለካህናት ይጸልያሉ። የእግር አጠባ። በየዓመቱ በጸሎተ ሐሙስ ዕለት በካቶሊክ ቤተ ክርስቲያን ኢየሱስ የሐዋርያቶችን እግር እንዳጠበ ካህናት የምእመናን እግር ያጥባሉ። ይህ የትሕትና ምሳሌ ነው። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የጸሎተ ሐሙስን መሥዋዕተ ቅዳሴ ከእስረኞች ጋር የማሳለፍ ልምድ ያላቸው ሲሆን በዚህም ዓመት ሮም በሚገኘው ሬቢቢያ ማረሚያ ቤት የጌታን ራት መሥዋዕተ ቅዳሴ ካደረጉ በኋላ የሴት እስረኞችን እግር አጥበዋል። በመልእክታቸውም ኢየሱስ የደቀ መዛሙርቱን እግር በማጠብ የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም ያለውን ቃል በተግባር እንድናይ ያደርጋል ሲሉ ይህ ትሕትናን የተላበሰ ተግባር የአገልግሎትን መንገድ ያሳየናል። ይሁዳ በራስ ወዳድነት ተነሳስቶ ጌታውን አሳልፎ ሰጠ። የይሁዳ ታሪክ እግዚአብሔር ሁል ጊዜ ኃጢአታችንን ይቅር እንደሚልና ከኛ የሚጠበቀው ይቅርታ መጠየቅ ብቻ መሆኑን ያስተምረናል። ሁላችንም ትንንሽ ወይም ትልልቅ ውድቀቶች አሉን። ሁሉም ሰው የራሱ ታሪክ አለው። ነገር ግን እግዚአብሔር እጆቹን ዘርግቶ የእኛን መመለስ ይጠብቃል። እኛን ይቅር ማለት አይደክመውም። ይልቁንም እኛ ነን እርሱን ይቅርታ መጠየቅ የሚደክመን። ስቅለተ አርብ። በካቶሊክ ቤተ ክርስቲያን ስቅለተ አርብ የጾም፣ የጸሎት፣ የጸጥታ፣ የስግደት ቀን ነው። ስቅለተ አርብ ጌታችን በደል ሳይኖርበት እንደ በደለኛ የተሰቃየበት የይቅርታና የንስሐ ቀንም ነው። ጥላቻ በዝምታ፣ በመስዋዕትነት፣ በፍቅር የተሸነፈበት ቀን። ትንቢተ ኢሳይያስ 53 ቁጥር 5 እንደሚለው፣ እርሱ ግን ተወግቶ የቆሰለው ስለ መተላለፋችን ነው፣ የደቀቀውም ስለ በደላችን ነው። እኛ የዳንነው እርሱ በተቀበለው ቅጣት ነው። በእርሱ ቁስል እኛ ተፈወስን። በምንኖርበት ዓለም ስቃይ ትርጉም የለውም። ማህበረሰባችን ስቃይንና ሕመምን የሚያጠፋበትን መንገድ ከመፈለግ አላቆምም። እንደ ክርስቲያን በየመስዋዕተ ቅዳሴው ሕመማችንንና ስቃያችንን ከክርስቶስ ሕማም ጋር ወደ እግዚአብሔር ስናቀርብ ትልቅ ትርጉም እንዳለው እንረዳለን። ከክርስቶስ ጋር ያልተኖረ ስቃይ ትርጉም አልባ ይሆናል። በጾም ወራትና በስቅለተ አርብ በካቶሊክ ቤተ ክርስቲያን የመስቀል መንገድ ጸሎት ይደረጋል። ይህ የመስቀል መንገድ የክርስቶስን ሕማምና ስቃይ ለማስታወስ እንዲሁም ለኃጢአታችን ይቅርታ ለመጠየቅ የሚደረግ ጸሎት ነው። የመስቀል መንገድ 14 ማረፊያዎች ሲኖሩት የኢየሱስን የጎልጎታ ጉዞ ያሳየናል። በየዓመቱ ርዕሰ ሊቃነ ጳጳሳት የመስቀል መንገድን ከተለያዩ ዓለማት ከመጡ ነጋዴያንና የጣሊያን ሕዝብ ጋር በጥንት ጊዜ አምፒቲያትር በነበረውና አሁን የቱሪስቶች መስህብ በሆነው በኮሎሴዮ ያደርጋሉ። ኮሎሴዮ በሮማውያን ታሪክ ውስጥ ትልቅ ቦታ ያለው ሲሆን የታወቁ ግላዲያተሮች የሚወዳደሩበት ቦታም ነው። እንዲሁም የመጀመሪያ ክርስቲያኖች በሰማዕትነት የተገደሉበት ቦታ ነው ተብሎም ይታመናል። ለዚህም ነው ርዕሰ ሊቃነ ጳጳሳት ቤኔዲክት 14ኛ በ18ኛው ክፍለ ዘመን ይህንን ቦታ ለመስቀል መንገድ ጸሎት የመረጡት። በዘንድሮ ዓመት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በጤናቸው ምክንያት በኮሎሴዮ በአካል ተገኝተው ጸሎት ባይመሩም ከቫቲካን ሆነው በአካል ከተገኙት 25,000 ምዕመናን ጋር ጸሎታቸውን አቅርበዋል። የዘንድሮውን ዓመት አስተንትኖ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ራሳቸው የጻፉት ሲሆን ርዕሱም በጸሎት ከክርስቶስ ጋር በመስቀል መንገድ ላይ የሚል ነው። በአዲስ አበባ ሀገረ ስብከት አዳጊዎች ከብፁዕ ካርዲናል ብርሃነ ኢየሱስ ጋር በመሆን እኔም መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ማቴዎስ 16 ከ24 እስከ 26 ባለ የመጽሐፍ ቃል በሚል መሪ ቃል በቅዱስ ዮሐንስ ዳግማዊ አዳራሽ የመስቀል መንገድ አድርገዋል። የፋሲካ እሁድ። እሁድ ጠዋት በማለዳ ገና ጎህ ሳይቀድ መግደላዊት ማርያም ወደ ኢየሱስ መቃብር ሄደች። እዚያም እንደ ደረሰች መቃብሩ ተዘግቶበት የነበረው ድንጋይ ከመቃብሩ ላይ ተነስቶ አየች። ዮሐንስ ምዕራፍ 20 ቁጥር 1። የትንሣኤ እሁድ የታሪክ ሁሉ መጀመሪያ ነው። ጌታችን መድኃኒታችን ከባርነት ወደ ነጻነት ያሸጋገረን ድንቅ እሁድ ነው። ጥላቻ ሞትን ሲያመጣ ፍቅር ሕይወትን የወለደበት ቀን ነው። ትንሣኤ ለእስራኤል ሕዝቦች ከግብጽ ባርነት ቀይ ባህር ተሻግረው ነጻ እንደሆኑ ለእኛ ለክርስቲያኖች ከሞት ወደ ሕይወት የተሻገርንበት የመዳን በር ነው። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በስብከታቸው እንዲህ ብለዋል። ሴቶቹ ጎህ ሳይቀድ ወደ መቃብሩ ሄዱ። ልባቸው እስካሁን በመስቀሉ ስር ነበር። ጌታቸው ላይ በደረሰው ነገር ልባቸው ከብዷል። እየተጨነቁ ያሉት መቃብሩ የተዘጋበትን ድንጋይ ማን ያንከባልልልናል በሚል ሐሳብ ነው። ወደ መቃብሩ በደረሱ ጊዜ አስገራሚ የፋሲካ ምስጢር አጋጠማቸው። ቀና ብለው በተመለከቱ ጊዜ ግን ድንጋዩ ወደ ጎን ተንከባሎ አዩት። ወዳልጠበቅነው የትንሣኤ ደስታ ወደሚወስዱን እነዚህ ሁለት ክንውኖች ላይ ቆም ብለን እናስተንትን። ሴቶቹ በጭንቀት ድንጋዩን ማን ያንከባልልልናል አሉ። ከዚያ ቀና ብለው ሲመለከቱ ድንጋዩ ወደ ጎን ተንከባሏል። ድንጋዩ የጌታችንን የታሪክ መጨረሻ የሚያሳይ ነበር። ጌታችን ኢየሱስ ክርስቶስ ወደ ዓለም መጣ፣ ተገደለ። መሐሪ የሆነው አምላክ ያለ ምሕረት የሞት ፍርድ ተፈረደበት። ድንጋዩ ሴቶቹ በልባቸው የተሸከሙትን ጭንቀት ያሳያል። የተስፋቸው መጨለም ምልክት ነው። አንዳንዴም የእኛ ልብ እንደዚህ ነው። በሕይወታችን የመቃብር ድንጋይ የሚሆኑብን ነገሮች አሉን። በዚህ ጊዜ ይህንን ድንጋይ ማን ያንከባልልልናል ብለን ራሳችንን መጠየቅ አለብን። በሐዘን የተሞሉት ሴቶች ቀና ብለው ሲመለከቱ ድንጋዩ ወደ ጎን ተንከባሎ አዩት። ይህ ነው የጌታችን ፋሲካ፣ የእግዚአብሔር ኃይል መገለጫ። ዛሬም በአዲስ ተስፋ እንወለድ። መቃብሮቻችንን ይከፍታል። ከኛ ዛሬም በአዲስ ተስፋ እንወለድ። ጌታ መቃብሮቻችንን ይከፍታል። ከኛ የሚጠበቀው ቀና ብለን ወደ እርሱ መመልከት ነው። ውድ የሰላም ካቶሊክ ቲቪ ተከታታዮች፣ ከሆሳዕና እስከ ትንሣኤ ያዘጋጀንላችሁ ፕሮግራም ይህ ነው። እንደ ተባረካችሁበት ተስፋ እናደርጋለን። ክርስቶስ ከሙታን ተነስቷል። ሃሌሉያ ሃሌሉያ። የተባረከ የፋሲካ በዓል ይሁንላችሁ። የተባረከ የፋሲካ በዓል ይሁንልን። አሚን።
ተነሳላችሁ ደስ ይበላችሁ፣ ከእግዜርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳ